ሰላም ጤና ይስጥልኝ ክቡራትና ክቡራን። ኢትዮጵያ አሁን የገጠማትን ወቅታዊ ፈተና በዘላቂነት ለመወጣት የሚዲያዎች ሚና ምን መሆን አለበት በሚል ጉዳዮች ዙሪያ ሁለት የሚዲያ ባለሙያዎችን ጋብዤ ውይይት እናደርጋለን። እንድትከታተሉን ጋብዛለሁ። አብራችሁን ቆዩ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እንግዲህ ሚዲያዎች ታሪክ በመሰነድ ነገን በማመላከት ዛሬን ደግሞ ሰንዶ ነገ ለማስቀመጥ ሚናቸው ከፍተኛ ነውና እንዴት ነው የሚዲያዎችን ሚና የምናየው?
እንግዲህ የጋዜጠኝነት ሙያ በአብዛኛው የአሁናዊነት ባህሪ አለው። የተከሰቱ ጉዳዮችን የመዘገብ፣ የተከሰቱ ጉዳዮችን በዝርዝር የማየት እና ከዛም ደግሞ የተለያዩ ሰዎችን በዛ ጉዳይ ላይ ያሉ ባለሙያዎች ሊሆኑ ይችላሉ፣ የዛ ጉዳይ ተጠቂዎች ወይም ደግሞ ምስክሮች፣ የዓይን እማኞች እንደዚህ ሊሆኑ ይችላሉ። እነሱን በማቅረብ በስፋት እንደዛ አይነት ጉዳዮች ላይ የሚያተኩር ነው፣ እውነት ላይ የተመረኮዘ ነው። ስለዚህ እየሰነድን ነው ማለት ነው። በአንድ ጉዳይ በተከሰተበት ቅጽበት እና ያ ጉዳይ ደግሞ አዲስነት ባህሪ ሰዎች እንዲያዩት፣ እንዲያዳምጡት፣ እንዲያነቡት የሚያደርግ የአዲስነት ባህሪ ሊኖረው ይገባል። ስለዚህ በዛን ወቅት ያ ነገር እየተሰነደ ታሪክ እየሆነም ይሄዳል። ለመጪዎቹ ጉዳዮች፣ ታሪኮች፣ ጋዜጠኞች፣ ሚዲያዎች እያገለገላቸው ይሄዳል ማለት ነው። በሌላ መልኩ ደግሞ ጋዜጠኝነት በራሱ እንዲሁ በተከሰቱ ነገሮች ብቻ ላይ ተመርኩዞ የሚሰራም ሳይሆን ወደኋላ ሄዶ አንዳንድ ነገሮችን፣ ማጣቀሻ ጉዳዮችን፣ ታሪኮችን ሊያይ ይችላል። Library፣ ቤተ መጻሕፍት ሊሄድ ይችላል። የእድሜ ባለጸጋ የሆኑ ሰዎች ታሪክን የሚያውቁ እነሱን ሊጠይቅ ይችላል። ሌሎችንም ማጣቀሻ ጉዳዮች ሊፈትሽ ይችላል። የተቀረጹ ፊልሞችን እንደዚህ። ስለዚህ ይህን በሚያደርግበት ሰዓት እሱም ምን እያደረገ ነው? መረጃዎችን እያኖረልን ነው ማለት ነው፣ እያስቀመጠልን ነው ማለት ይቻላል። እንደገናም ደግሞ እነዚህ መረጃዎች የት እንዳሉ ከየት እንደወሰዳቸውም ስለሚጠቅስ ቦታቸውንም እንደዚሁ የመረጃዎቹን ቦታ እየጠቀሰልን ይሄዳል። እንደሱም ታሪክ ሰናጅ ያለም አይመስለኝም። ምናልባት በትምህርት ተቋማት ውስጥ ቤተ መጻሕፍቶች ብናይ እንደነዚህ አይነት ጋዜጦችን፣ መጽሔቶችን፣ የሚዲያ ስራዎችን ሁሉም ሰብስበው ስለሚያስቀምጡ ነው። ስለዚህ የሚዲያ ስራ፣ የብዙሃን መገናኛ ስራዎች ታሪክንም ለመሰነድ በእጅጉ አስፈላጊ ናቸውና እስካሁንም ድረስ የሰው ልጅ ብዙዎቹን የሚጠቀማቸው ከነዛ ውስጥ በመውሰድ ነው። ወደኋላ ሄደን የምናያቸው ታሪኮች ጋዜጠኞች፣ ታሪክ ጸሐፊዎች፣ travelers፣ እነዚህ መንገደኞች እንደዚህ የጻፏቸውን ነው።
ከቦታው ጋር ቀጥታ የመገናኘት እድሉ ስላላቸው
ቋሚ ምስክሮችም ስለሆኑ ይሄ አይተው የጻፉ ያነበቡ ወይም ደግሞ እንድናይ ያደረጉ ሰዎች ስለሆኑ።
አንድ መጽሐፍ አለ። መጽሐፍ ብዙ ገጾች እንዳሉት ሁሉ ታሪክ ብዙ ገጾች አሉ። ከብዙ ገጾች መሀል መጀመሪያ ላይ የምናገኘው የዛሬ ነባራዊ ሁኔታ ነው። ነገ ከነገ ወዲያ እየቆየ ሲሄድ ታሪክ ሆኖ የሚመጣው። ስለዚህ የታሪክ የዛሬ መገለጫው ነው ጋዜጠኝነት ማለት። የጋዜጠኝነት አጠቃላይ አተገባበር በትክክል ከተተገበረ ጋዜጠኝነት እንግዲህ አንደኛ ክስተትን፣ ሁለተኛ ከክስተት አልፎ ደግሞ የቆዩ ነገሮችን መፈልፈልን፣ ወደፊት የሚመጡ ነገሮችን መተንበይንም የሚያካትት ነው። ከትላንት የሚቀዳው አለው፣ ዛሬን የሚያስተውለው አለው፣ ነገን የሚፈትሸው አለው። እነዚህ ሲደመሩ የትላንት፣ የዛሬ፣ የነገ ነገሮችን አንድ ላይ ሰንዶ ለሚመለከተው፣ ለሚያደምጠው፣ ለሚያነበው audience ወይም ደግሞ በአሁናዊ አገላለጹ ለአድማጭ ተመልካችና አንባቢው ተደራሽ ማድረግ ነው። ስለዚህ በእነዚህ ሁኔታዎች ስናየው የሚዲያዎች አጠቃላይ ወቅታዊ ሁኔታን የመሰነድ ጉዳይ፣ ሰንዶ ለህብረተሰብ የማድረስ ጉዳይ ትልቅ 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 ሚና ነው።
መልካም። እንግዲህ በዚህ ሁኔታ ስናይ ይህን ታሪክ ሰንዶ ለነገ ማስቀመጥ ሀገርንም ከማቆየት ጋር ዞሮ ይገናኛልና አሁን ኢትዮጵያ ያለችበትን ወቅት ስንመለከት በተለይ ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ ናት። ከአስቸኳይ ጊዜ አዋጁ እንዲታወጅ ያደረገበት በርካታ ውጫዊና ውስጣዊ ምክንያቶች አሉ ማለት ነው። ይህ ወቅት ደግሞ ከወቅቱን ነገ እንድናስብና ሀገር እንድትራመድ ማድረግ የግድ የሀገር አካል ስለሆኑ ሚዲያዎች ይጠበቅባቸዋልና ከዚህ የስነዳ መንገድ አንጻር ስናየው የሚዲያዎች ሚና እንዴት መሆን አለበት አሁን ካለው ወቅት ሁኔታ አንጻር?
አገር ከትዝታው ጋር ስትኖር ነው አገር የምትሆነው። ህዝብ ከትዝታው ጋር ሲኖር ነው ህዝብነቱ፣ አንድነቱ፣ ቀጣይነቱ የሚረጋገጠው። ትዝታ ስንል ዘፈኑ ማለታችን አይደለም። ትዝታ ስንል ትላንት የነበርክበትን ሁኔታ እንዳትረሳው በማድረግ ነገህን ለመተለም የሚያስችልህ የታጠቅከው ነገር ማለት ነው። ስለዚህ ትዝታዎችህን ወይም የትላንትና የኋላ ታሪኮችህን የምታገኘው ዛሬ በሚሰነዱ የጋዜጠኝነት ትግበራዎች ነው። እኔ ትንሽ ወደኋላ ብንሄድ ጥሩ ይመስለኛል። በአንድ ወቅት ከታላላቆቼ ጋዜጠኞች ጋር ስናወራ የኢትዮጵያ የጋዜጠኝነት የዘገባም ይሁን የሚዲያ ተደራሽነቱም ይሁን አጠቃላይ የብዝሃ ሚዲያነቱ ባለፉት የንጉሱ ዘመን ያ ዘመን የነበረውን ዘመናዊ ጋዜጠኝነት በትክክል በኢትዮጵያ ልክ ለመተግበር ሙከራ የተደረገበት፣ በቋንቋ ብትል ስብጥሩ በርከት ያለ የነበረበት፣ በተደራሽነት ብትል፣ በህትመት ኮፒ ብትል በተቻለ አቅም የወቅቱን ቴክኖሎጂና አጠቃላይ ነገሮች ከዓለም ጋር ባልራቀ መንገድ ለማድረግ ሙከራዎች ነበሩ። ያንን አይተህ እየቆየ ስትመጣ እየቆየ ስትመጣ ጋዜጠኝነት ምናልባት የጋዜጠኞች ብዛት እየጨመረ ሄዶ ሊሆን ይችላል። ልክ እንደ ህዝባችን ቁጥር ምናልባት የሚዲያዎች ቁጥር እየጨመረ መጥቶ ሊሆን ይችላል። በትግበራ ደረጃ ግን ያለውን ለውጥ በሚፈለገው ደረጃ ሄዷል ለማለት አያስችልም። እና አሁን አንተ እንዳልከው የኢትዮጵያ የጋዜጠኝነት የሰነድ አያያዝ ትንሽ ግራ የሚያጋባ ነው የሚመስለኝ። እንግዲህ ብሔራዊ ቴሌቪዥን ጣቢያ አለን፣ ብሔራዊ ሬዲዮ አለን፣ ብሔራዊ ጋዜጦችም አሉን። እነዚህን ሁሉ አያቸውና እግረ መንገዱን ደግሞ ብሔራዊ ውክልና ያለው የኢትዮጵያ ዜና አገልግሎት አለ። እንደ ኢትዮጵያ ዜና አገልግሎት ያሉት ከኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ያልተናነሰ የታሪክ ስነዳ አቅም ሊኖራቸው እንደሚገባ ነው እንግዲህ ከሌሎች ሀገራት የምንማረው። እነሱ ዛሬ ላይ በዛ ልክ ዝግጁ ናቸው ወይ፣ በዛ ልክ መሄድ የሚያስችላቸውን አቅም አግኝተዋል ወይ ብለን ብንል ትላንት እንዲያውም እኮ አንዳንድ ዶክመንቶች እንዳይወጡ ሲደበቁ የነበረበት የኢትዮጵያ ቴሌቪዥን ያንን document እንግዲህ ብሔራዊ ጣቢያ በመሆኑ የተነሳ የታሪክ ተጋሪ በመሆኑ ለኢትዮጵያ ሕዝብ ሊጠቅም በሚችል ሁኔታ ተደራሽ አድርጎታል ወይ፣ ትላንትን ከዛሬ ጋራ ዛሬን ከነገ ጋራ አቀናጅቶ አሰናኝቶ ለመንገር ተጠቅሞበታል ወይ ብለህ ብትጠይቅ አልተደረገም። ከትዝታ ለማገናኘት ሳይሆን ከትዝታ ለማፋታት፣ ከትዝታ ለማላቀቅ፣ አንተነትህን እንድትረሳው ትላንት የመጣንበትን መንገድ የሚጠቅመውን መንገር ሲገባ በማይጠቅመው አሳቦ መድፈን፣ በማይጠቅመው አሳቦ መቅበር፣ የተፈጠሩ ጉዳቶች የተፈጠሩ እንከኖችን አጉልቶ በማሳየት አገርን አገር ሊያደርጉ የሚችሉ የትላንት ትዝታዎችን ከ library ጋር የሸረሪት ድር እንዲያደራባቸው የማድረግ ስራዎች ነበሩ። እነዚያ ነገሮች የዛሬውን ጋዜጠኝነት የታሪክ ስነዳ ተገዳድረውታል ብዬ አስባለሁ። ምክንያቱም ከትላንት ያልተጠቀምክበትን ነገር ዛሬ ዛሬ ለመተግበር exemplary ወይም አብነት ሊሆን የሚችል የጋዜጠኝነት ትግበራ ሊታይ ይገባል።
አሁን ባለንበት የአስቸኳይ ጊዜ አዋጅ ትግበራ ውስጥ ጋዜጠኝነት አንደኛ አዋጁን የሚከለክለው እምብዛም ብዙ ነገር የለም፣ የሙያውን እንዳይተገብር የሚያደርገው። ስለዚህ ሙያውን ተጠቅሞ እንደውም ብዙ ነገሮችን መስራት የሚችልበት ሰዓት ነው። ለምሳሌ ኢትዮጵያ ውስጥ በየትኛውም ዘመን በጦርነት ያላየናቸው ውድመቶች ደርሰዋል። የትኛውም ወራሪ መጥቶ ያላደረገው ድርጊት በኢትዮጵያውያን በሚባሉ ልጆች አማካኝነት ደርሷል። ሚዲያው ምን ያህል ይህንን ሰርቶታል፣ አሳይቷል። አድዋ ላይ ምንድን ነው የኢትዮጵያ የደረሰባት? ከአድዋ በኋላ መተማ ላይ ምንድን ነው የሆነችው? ከዛ መቅደላ ላይ ምንድን ነው የሆነችው? በፋሽዝም ወረራ ምንድን ነው የሆነችው? አሁን በሶማሊያ ዚያድ ባሬ ጦርነት ምንድን ነው የተከሰተባት? አሁን በዚህ በ TPLF የወደሙ ጉዳዮችን በስርዓት analysis በመስጠት ቦታው ላይ በመገኘት የደረሰውን መንፈሳዊና ቁሳዊ ውድመቶችን በስርዓት document ተደርጓል ወይ? ወደ አሁን ውሃ ጀመረ፣ መብራት ጀመረ፣ ምናምን እንደዚህ እንደዚህ ነው ዜናዎቹ አሁን እንኳን ያሉት። ግን ምንድን ነው እዛ ቦታ ላይ የተከሰተው? ከዛ በላይ ምንድን ነው የተደረገው? እጅግ አውዳሚ ድርጊቶች ተፈጽመዋል። ስለዚህ ይህንን በስርዓት document ማድረግ ይፈልጋል። ይሄ አንዱ የሚዲያው ዋናው ስራ ይሄ ነው። ሚዲያው ብቻውን አይደለም የሚያደርገው። ለምሳሌ ዩኒቨርሲቲዎች አሉ፣ ትልልቅ በጀት ያላቸው። እነዚህን ዩኒቨርሲቲዎች መግፋት አለበት። ይህንን እንዲሰሩ ማድረግ አለበት። እያንዳንዱ ዩኒቨርሲቲ ምን ሰራ፣ ሌሎችም የሚመለከታቸው ሴክተር መስሪያ ቤቶች ምን አደረጋችሁ? ጤና ጥበቃ በቁጥርና በገንዘብ ከመግለጽ ውጪ የእያንዳንዱን ነገር ምን አደረገ? የመብራት እንደዚህ ምን አደረገ? የውሃ ምናምን ምን አደረገ? እንደገና ሰው ላይ የሚሰሩ ትልልቅ እዚህ ብዙ NGO ዎች ምኖች አሉ፣ ዓለም አቀፍ የሰብአዊ መብት ተቋማት ምኖች አሉ። እያንዳንዳቸው ምን ሰነድ አምጥተዋል? እንደዚህ ሚዲያው እነዚህን ሁሉ ከየቦታው ማንቀሳቀስ መቻል አለበት። ሚዲያ ራሱ ብቻውን አይደለም የሚሰራው፣ እሱ መሳሪያ ነው። ሌሎቹን ማንቀሳቀሻ tool ነው፣ መሳሪያ ነው። ስለዚህ እነዚህን ሁሉ ማንቀሳቀስ አለበት። ይሄ ጦርነት፣ ይሄ አሁን ሰሜን ኢትዮጵያ አፋር፣ አማራ ላይ የተደረገው ጥይት ማብረጃ የሆነው ህዝብ አዲስ አበባ እንዳይገባ፣ ያ ይሄ እንደዚህ አይነት ወራሪ ኃይል አዲስ አበባ ውስጥ እንዳይገባ የሞተው ህዝብ፣ የሱ ህዝብ ስሜት ታች ላለው ሰው ገብቶታል በደንብ። ይህንን ሚዲያው ይህንን እንትን ማድረግ አለበት፣ ሚዛን ውስጥ መክተት አለበት፣ ማንቀሳቀስ አለበት። ለምሳሌ ሂድ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጋር 27 ዓመት ሙሉ ሪፖርት ሲጽፍ ነበረ፣ ሲያቀርብ ነበረ። መንግስት ፋይናንስ የሚያደርጋቸው ሚዲያዎች ያንን ሪፖርት አያቀርቡም ነበር በዜናቸው። ራሱ ይሄ የኢትዮጵያ ሰብአዊ መብቶች ጉባኤ መጽሐፍ አድርጎ አውጥቷቸዋል። መጽሐፍ ይሄ ኃይል 27 ዓመት ምን እንደፈጸመ እዚህ ሀገር ላይ ተጽፎ ቁጭ ብሏል። እነሱን አውጥቶ ማሳየት የሚዲያውም ተግባር ነው እና ይሄ ሁሉስ ነገር ሲሰራ እነማን ምን ነበሩ ብዙ ነገሮችን ማንሳት ይገባዋል። ከዚህ ውጪ ለምሳሌ ይሄንን ስርዓት ጋሻ ጃግሬ አድርገው ያቆሙ ሰዎች አሁንም አሉ። ጡረታ ወጥተው ምን ብለው ቁጭ ያሉ እነሱን መጠየቅ። ይሄን ስርዓት እኮ ሲያወግዙት አይታዩም። ይሄ አሁን TPLF የሚሰራውን ደባ ይሄን ሁሉ ግፍ ሲፈጽም በጀት ቤት ተሰጥቷቸው፣ መኪና ተሰጥቷቸው፣ ደሞዝ ተቆርጦላቸው ያሉ የቀድሞ አመራሮች አሁንም አሉ። ወጥተው እንኳን ሲያወግዙ አይታዩ። ሚዲያው ማውጣት አለበት።
ጥብ ያለውን ነገር ለማድረግ really ያንን ማድረግ የሚችል የጋዜጠኝነት ስብዕና፣ ያንን ማድረግ የሚያስችል የጋዜጠኝነት editorial አቅም ስንል አጀንዳ የመቅረጽ፣ የተቀረጸውን አጀንዳ ተንኮባችቶ አሳድጎ ለሕዝብ ከማድረስ ይደርሳል ማለት ነው። ይሄ በመሳሪያ አቅም ይገለጻል። ይሄ በሳቢ አቅም ይገለጻል። ይሄ በእይታ አቅም ይገለጻል። ይሄ በትብብር አቅም cooperation አቅም ይገለጻል። ይሄ ሁሉ በዚህ ሰዓት አለን ወይ ብለን ብንጠይቅ ለኔ ውሃ የሚያነሳ ሆኖ አላገኘውም። አያመረቃም ያለንበት የጋዜጠኝነት ሁኔታ። ያ እንዳይሆን እንዴት ሆነ ነው cause ኡ። እቺ አገር ለምን እዚህ ደረሰች ብለህ ስትጠይቅ ትላንት የመጣችበት መንገድ የተንሻፈፈ፣ ዛሬ የደረሰችበት መንገድ ደግሞ መንገጫገጭ የበዛበት እንዲሆን ስለተደረገ ነው። ለምን ሆነ ነው? አጠቃላይ በሀገሪቱ ውስጥ የኛና የነሱ እሳቤ እንዲመጣ መደረጉ ነው። የኛና የነሱ ቀደም ባሉት በ27 ዓመታት እኔ በምሰራበት ሚዲያ በነበርኩበት የጋዜጠኝነት ሂደት ውስጥ አንድ ቤት ውስጥ የኛ የሚባሉ ሰዎች አሉ፣ የነሱ የሚባሉ ሰዎች ነበሩ ጋዜጠኞች። ሚዲያው ራሱ የመንግስት በ quotation ለጊዜው የሚመቸው ሚዲያ የኛ ሲባል፣ በተቃራኒው ለአገር እውነት እና ለጋዜጠኝነት እውነተኛ መርሆዎች ለሚባሉት ለሕዝብና ለእውነት መቆም፣ ሚዛናዊነት መቆም የሚባሉ የጋዜጠኝነት ትግበራዎችን የሚተገብሩት የግሉ ዘርፍ ሚዲያዎች ደግሞ የነሱ ተብለው ዘርፍ ተበጅቶላቸው ነበረ። ያ የዘርፍ ስም አሰጣጥ፣ ያ የሆነ ቡድን ውስጥ እንድትካተት መደረግ አንተን ይፈታተንሃል። ለምሳሌ የኛ ነው መባል አንተን ከእውነትህ ሲያፋታ የነሱ ነው መባልም ከእውነትህ እንድትጋጭ ያደርግሃል። ይሄ እየሆነ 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 መጣና ዛሬ ደረስን። በዚህ 3 ዓመት ውስጥ የኢትዮጵያ ጋዜጠኝነት ለመስተካከል ፍላጎት፣ ህግ እና አጠቃላይ መነሳሳት ታየ። በዛ ሂደት ውስጥ ሶስት ነገሮች መጥተው ነበረ። አንደኛው ያንን የመጣውን ለውጥ ለመጠቀም የሚተጉ፣ አዳዲስ ሀሳብ ይዘው የመጡ፣ ከነበራቸው ለመላቀቅ የሚሞክሩ፣ በሌላ አነጋገር የሚዲያ ትግበራ ለዚህ ሀገር ሊሆን በሚችል ሁኔታ ለመስራት የሚሞክሩ ማለት ነው። ሁለተኛው ደግሞ የትላንቱ hangover ያለቀቃቸው፣ ሳይለቃቸው እንዲህ እንዲህ እያሉ ያሉ፣ ልክ በመስመጥና በመውጣት መሃል የሚባትቱ አይነት። ሌላው ደግሞ የመጣውን ለውጥ ተጠቅሞ በሚዲያ ሀብት መስራት ችግር የለውም፣ መስራት ይቻላል። በሚዲያ ሀብት መስራት ይቻላል። ነገር ግን ሚዲያ የቆመለትን ዓላማ በማዛነፍ ሀብት ለማካበት ያለሙ ደግሞ እንዳሸን ፈሉ ማለት ነው። እነዚህ ሶስቱ እየሄዱ እያለ የእሸቱ ገለቱን ገለጻ ልጠቀምና ምን አለ? መውጁ እያንገጫገጫቸው ባለው ሰዓት የኢትዮጵያ አጠቃላይ ቀውስ ተከሰተ አለ። ስለዚህ የዲፕሎማሲ ቀውስ፣ የሚዲያ ቀውስና የኮሚኒኬሽን ቀውስ አንድ ላይ እዚህ ሀገር ተከሰተ። አሁን ያለንበት ይሄ ነው። ይሄ በመሆኑ የሀገር እውነት የቱ ጋር እንዳለ የእኛና የነሱ ብለህ ነው የምታየው።
የትላንትናው በሚዲያዎች ላይ አርፎ የነበረው እጅ እንደ ፎቢያ አለቀቃቸው ሚዲያዎቹ። ዛሬም በተለይ እንደ ሚዲያ ባለሙያ ሆኖ ሲታይ angle ዜናዎቹን የሚያዩበት እንዴት አቅጣጫ ዜናዎችን አቅጣጫ የሚሰጡበት መንገድ፣ የሚጠቀሟቸው ቃላት በተለይ መንግስትን መደገፍ ብቻ የሚመስል፣ በተገልባጩ ግን መንግስትን ባለማሳየታቸው ምክንያት እየጎዱት ያሉና የሚዲያውን የነፃነት ልምምድ እየተፈታተኑት አይደለም ወይ?
ይሄ እኮ ነው አሁን እኮ ትልቁ ፈተናችን። Developmental journalism የሚባል ወይም developmental communication theory አለ። በትምህርት ደረጃ የሚለው አዳጊ ታዳጊና ያደጉ ሀገራት፣ በማደግ ላይ ያሉት ለማደግ የሚፍጨረጨሩትና ያደጉ ሀገራት የሚሄዱበትን መንገድ አገናኝቶ በአገር ወይም ለሕዝብና ለአገር የሚጠቅሙ የጋዜጠኝነት ትግበራዎችን ስለመተግበር ነው። እዚህ ሀገር ግን ምን ሆኖ ተንሻፎ ነበረ መሰለህ? ቅቤ መቀባት ላይ ብቻ እንድታተኩር፣ እቺ ያለች አደለ ሞሳ ሞሳዋን ይላል የሀገራችን ሰው አደለ እንደ ልክ እንደ ጥጃ እምቦሳ እምቦሳውን ታሳያለህ። እዛ ግን ላሚቱ እኮ በጣም ተቆራምዳ ከስታ ያለችበትን እንዳታሳይ ትከለከል ነበረ። ስለዚህ ያ መንገድ ፈሪ፣ ድንጉጥ፣ ጠያቂ ሳይሆን ተለማማጭ እንድትሆን አደረገ ማለት ነው። አሁን ጠያቂ ጋዜጠኛ አለን ወይ? ቢኖር እንኳን አሁንም ፎቢያው ያልለቀቀው ብዙ ነው። ለምን መሰለ? አሁንም ራሱ ያ መውጅ ስላልጠራ። ህግ እኮ አሁን ዛሬ ላይ አፌን ደረቴን ሞልቼ መናገር እችላለሁ። የጋዜጠኝነት ወይም ደግሞ የሚዲያ ፖሊሲው በዚህ ሰዓት በጣም ቆንጆ የሚዲያ ፖሊሲ አለ። የመገናኛ ብዙሃን አዋጁ አሁን ብታየው እንደ አንድ የሙያው ሰው ጥሩ አዋጅ ወጥቷል። ከዛስ አሁን የኢትዮጵያ ብሮድካስት ባለስልጣን ተብሎ ህትመትን ያገለለ የነበረው ስያሜ አሁን የመገናኛ ብዙሃን ባለስልጣን ተብሏል። ዲጂታል ሚዲያን አካቶ፣ ሁሉን አካቶ ምን ጉድለቶች አሉ ቆይተን የምናየው ይሆናል በእያንዳንዱ ነገር። ግን እዚህ ጋራ የመጣው ነገር ቅቤ ቀባው ምንም ነገር እንዳታሳይ፣ ያሳየኸው ነገር ደግሞ ያን ያህል ውሃ የማያነሳ እንዲሆን አደረገ።
በደህንነት ቢሮ በነ ክንፈ በኩል ፕሮግራሞች ያንን ቴሌቪዥን ላይ ቀርቦ የነበሩ ደህንነቱ ክንፈ እና ጋዜጠኞች አንድ ላይ ሆነው ሲሰሩ የነበረ ነው፣ የሚታወቅ ነው። እና እንደዛ አይነት journalism ይከሰት ነበር። ከዛ ውጭ በግል ደግሞ ይሰሩ የነበሩትን ጋዜጣና መጽሔቶች እንደ አሸባሪ አድርጎ ፕሮግራም መስራት ኢትዮጵያ ውስጥ በጣም የተለመደ ነበር። እነሱን ማሰር፣ እነሱን ከሀገር ማሰደድ፣ ድርጅቶቻቸውን መዝጋት፣ ይሄ የስርዓቱ መገለጫ የነበረ ነው። ኢትዮጵያ የጋዜጠኞች እኮ ሲኦል ናት ተብሎ ነው የሚነገረው። Hell ናት ተብሎ ነው።
ለምሳሌ አቶ መለስ ዜናዊ በ CPJ በሚባለው Committee to Protect Journalists በየጊዜው አመታዊ ሪፖርት ያወጣ ነበር። Top 10 enemies of the press ብሎ 10ሩ የፕሬስ ጠላቶች ብዙ ጊዜ አንደኛ ነው የሚወጡት። በህይወት በነበሩበት ጊዜ ጋዜጠኞችን በማሰር፣ በማሰቃየት፣ በማሰደድ እና ስለዚህ 1984 ዓ.ም. ፕሬስ የተወለደ ይመስላል ኢትዮጵያ ውስጥ፣ ግን አላደገም። ሊያሳድጉት አልቻሉም። በኩርኩም በምን በእርግጫ እየመቱ በጣም በመከራ ውስጥ ነው።
በኩርኩም የተመታበት የተደፈቀበት ፍራቻ አሁንም ቀጠለና አሁን ያለበት መንገድ ድረስ እንዲንገራገጭ አደረገው።
በእነዚህ ጉዞዎች ውስጥ የመጣው የኢትዮጵያ ፕሬስ በ2010 ላይ እና ከዛ ወዲህ ባለው ስናይ ምንድን ነው የተቀየረው የሚለውን ነገር ነው። ከድሮ እንግዲህ ብዙዎቹ ጋዜጠኞች ምኖች ተገፍተው ከሄዱ ካለቁ ምናምን በኋላ ለውጥ መጥቷል። Okay፣ ከመጣ በኋላ ምንድን ነው በእነዚህ ዓመታት የምናየው የነበረው? ሲጀመር በጣም በጣም ደስ ይል ነበር። ለምሳሌ እነ ተሰደው የነበሩ ብዙ ጋዜጠኞች ወደ ሀገር ውስጥ እንዲገቡ ተደርጓል በነፃነት። እስር ቤት የነበሩ ጋዜጠኞች ተፈተዋል። እንደገናም ደግሞ ሚዲያዎች በነፃነት እንዲሰሩ በእጅጉ እንትኑ ሜዳው ተለቀቀ፣ በደንብ ተለቀቀ። ብዙዎች በዚህ ሙያቸውን እንዲያዳብሩ ሲደረግ እንደነ CPJ አይነት፣ እንደነ አምነስቲ ኢንተርናሽናል፣ እንደነ ሂውማን ራይትስ ዎች የመሳሰሉት እዚህ ይለኛል ለውጡ በመጣ በ8ኛ ወር አንድ ላይ ተገናኝተው ከተሰደዱ የሰብአዊ መብት ተሟጋቾችና ጋዜጠኞች ጋር እዚህ ደሳለኝ ሆቴል ቆመው ለደቂቃዎች ሲያጨበጭቡ ከብዙ ዓመታት በኋላ ተገናኘን ብለው ይሄ ትልቅ ለውጥ ነው በወቅቱ። ከዛ ደግሞ ዓለም አቀፉ የፕሬስ ቀን በአመቱ ኢትዮጵያ ውስጥ ተከበረ። ይሄ ደግሞ ሌላ በጣም ትልቅ ነው። ያ የተለቀቀው ሜዳም አንዳንድ ጽንፍ የወጡ የብሔርተኝነት እሳቤ ያላቸው ፕሮግራሞች በጣም መምጣት ጀመሩ። ህዝብ ከህዝብ ጋር ሊያጋጩ የሚችሉ ቴሌቪዥን ጣቢያዎች፣ እንደዚህ ሚዲያዎች፣ በ social media ው በሙሉ መጣ። እሱም አንድ የሀገር ስጋት ነው። ተቆጣጣሪ አካል በደንብ እዛ ጋር ስላልተሰራ ተለቀቀና ሚዲያዎች እንደ ድሮ በየቦታው ሄደው እንዳይዘግቡም ፍርሃት ውስጥ ገቡ። ጭራሽ በጽንፈኛ ብሔርተኞች ቁጥጥር ስር መዋል ጀመሩ ከተሞች። ጋዜጠኝነት ላይ ደግሞ የሰለጠነ የበቃ የሰው ኃይልም የለም። እሱን ደግሞ የሚያደራጅ ከኋላ ሆኖ የሚያስተካክል የሚያርቅ ተቋምም ስለሌለ ጋዜጠኞች ከማጋለጥ አገሪቱ ውስጥ ሰዎች በጅምላ እኮ ይቀበራል። ሄደው እዚህ ጋር ነው የተቀበረው ምናምን ብሎ ካሜራዎች አሳዩ። ያ የጅምላ ግድያ የተፈጸመበት ቦታ ይመሩ የነበሩ የሚመሩ አስተዳዳሪዎችን አይሞግቱም። አንተ በምትመራው ቦታ ይሄ ሁሉ ህዝብ ሲያልቅ ምን ይሰማሃል? ምንድን ነው ያንተ ኃላፊነት? እነዚህን የዋያን የመጠበቅ አላደረግንም በዚህ እና ነገሮች እየተባባሱ ሄደው አሁን የደረስንበት ደረጃ ላይ ተደረሰ።
ጦርነቱ እስከተጀመረበት ጊዜ አካሄዱን የሚዲያዎች አካሄድ በዚህ መንገድ ካየነው ጦርነቱ ከተጀመረበት ከጥቅምት 24 የሄዱበት የሚዲያዎች ያዘጋገብና በተለይም ደግሞ ሀገርን አስቦ የሄዱበት የአሸባሪውን ህወሓት መንገድ ያሳዩበትን ሁኔታ እንዴት መመልከት ይቻላል?
አሸባሪ ገልጸዋል። ግን ህወሓት ድርጊቱ አሸባሪ ማለት እኮ አንዳንዴ ሳታደርግም ሰውን ማሸበር ምናምን ነው። ህወሓት አድርጎትም ነው። ጥፋቶች አጥፍተዋል። አሁን ለምን ሰዎች እኮ አንዳንድ ሰዎች የታሰሩ ምንም ነገር ሳያደርጉ በተናገሯቸው ንግግሮች በማሸበር ሰውን አእምሮ ህወሓት ከዛ በላይም ነው ያደረገው። ሽብር ብቻ አይገልጸውም። ቃላት ሌላ diction መፈለግ አለብን በደንብ ከሽብር ያለፉ ድርጊቶች ነው የተፈጸመው። ስለዚህ ይሄንን አንዱ ይሄ editorial ላይ ጋዜጦች፣ መጽሔቶች፣ ሚዲያዎች በአጠቃላይ ህወሓትን ምን እንበለው፣ ምን አይነት ስም ይውጣለት፣ ድርጊቶች context ኡ ይሄ አውዱ የሰራው አውድ እንደነዚህ አይነት ህፃናትን ደፍረዋል፣ አዛውንትን ደፍረዋል፣ ከተማ አቃጥሏል፣ ዘርፏል፣ ምን ብሏል። ምንድን ነው የሚባለው? የቋንቋ ልሂቃን ተሰብስበው ይሄ ድርጊቶቹ ቁጭ ብለው ስም ሊወጣለት ይገባል እንጂ ሽብር አይገልጸውም። ሽብር የምናውቀው ነዋ። ሽብር በሽብር እኮ ሰዎች ታስረዋል። ስለዚህ ሚዲያዎች አንዱ ሊያደርጉ የሚገባው ይሄ ነው። ይሄ አልተሰራም ከሽብር በላይ ስለሆነ። ሌላው ምድር ላይ እያንዳንዷ ህወሓት የረገጣት ቦታ ላይ ወንጀል ነው። የረገጣት ቦታ በሙሉ እነዛን ወንጀሎች በስርዓት document ማድረግ ላይ ምን ያህል ተሰርተዋል? ከጦሩ ሰራዊቱ ጋር ጋዜጠኞች እኮ መሄድ አለባቸው፣ መዘገብ አለባቸው። የ press helmet ምናምን ለብሰው አብረው ከነ ድምፁ ከነምኑ ያለውን ሁኔታ ያለው ምን እንደደረሰ እዚህ ሀገር ላይ ምን እንደፈጸመ ህወሓት ማሳየት ነበረባቸው። እንዲታይ መደረግ አለበት። ብዙ ጊዜ ካለፈ በኋላ ነው እየዘገብን ያለ ነው።
ጋዜጠኝነትና ዳኝነት ችግር ውስጥ ከገባ አገር ችግር ውስጥ ነው ይባላል። የፍትህ ስርዓት እና የጋዜጠኝነት ስርዓት ያላደገበት ሀገር በፍጹም ሊረጋጋ፣ በፍጹም ከፍታ ውስጥ ሊገባ አይችልም። የትኛውም አይነት እድገትህ ከአጠቃላይ ግንዛቤ ጋር የሚመነጭ በመሆኑ ማለት ነው። ስለዚህ በመረጃ የበለጸገ ህብረተሰብ ይፈጠር ዘንድ ጋዜጠኝነት ትልቅ ሚና አለው ብለናል። አገናዛቢ ማህበረሰብ ለመፍጠር ጋዜጠኝነት ትልቅ ሚና አለው ብለናል። የትኛውም የፍትህ መጓደልን ለማስተካከል የዳኝነት ስርዓት ትልቅ ሚና አለው ብለናል። So ትላንት ከትላንት ወዲያ የነበረው የጋዜጠኝነትና የዳኝነት ስርዓት ልምሻ አጋጥሞት ስለነበረ ያ ልምሻ እስካሁን ሊስተካከል አይችልም፣ አልቻለም። እንዲስተካከል ባለመሆኑ ባለፉት ጊዜያት እኔ ያለፉት 3 ዓመታት የኢትዮጵያ ስዕል የለኝም። እኔ ስዕሉ የለኝም። እኔ ጋዜጠኛ ነኝ። የእኛና የነሱ እሳቤ እንዲገነግን ተደርጓል። ያ የገነገነ እሳቤ ትላንትና ስለተበላሸ፣ ትላንትና ከትዝታ እንድትፋታ፣ ከትላንት ማንነት እንድትራራቅ፣ ከአንድ ከሚያረግህ ስለ አገር እንድታስብ ከተደረገው ነገር ይልቅ ከሀገር በላይ ብሔር፣ ከብሔር በላይ ጎጥ፣ ከጎጥ አልፈን ደግሞ አሁን ወደ ሌላ ነገር ሁሉ እንድንገባ እየሆነ የትላንትናውን ጦርነት ትላንት ተደረገ። የጦርነቱ እውነተኛ ምክንያት ማን ይንገርህ? ማን ይንገርህ? ማን ፈልፍሎ ያውጣው? የትኛው ሚዲያ ላይ ያለው editorial policy የኛና የነሱ የሚል የ editorial ቅርጽ እንደያዘ ነው። የተስተካከሉ editorial policy አላቸው ወይ? እርግጠኛ መሆን አልችልም። ትላንትና ከነበረበት hangover ጸድቶ ዛሬን ለማገናዘብ በሚችልበት አቅም ላይ ያልገነባኸው ሚዲያ የአገሪቱን እውነተኛ ስዕል ያሳየናል ወይ ብለህ ብትለኝ ላም አለኝ በሰማይ ነው የሚሆነው። አልጠብቅም። እኔ ስለማልጠብቅ አሁን ያለው የጋዜጠኝነት አጠቃላይ እውነታ ሚዲያዎች በቆሙበት ጫማ ነው የተዘገበው።
እያንዳንዱ ፕሮግራሞች ድሮ የተቀረጹበት ሬዲዮ እኮ የሚሰጥ ፈቃድ entertainment ምናምን በሚል ይሄ በጨዋታ በለዘብታ በምናምን የአውሮፓ እግር ኳስ ምንም ነገር ሳይከፍል ኢትዮጵያ ውስጥ እንደ ልቡ እንዲተላለፍ ቢራው ምኑ መጠጡ እንደ ልብ ሚዲያዎቹን እንዲቆጣጠር የተደረገበትን እናስታውሳለን። ከዛ ስትወጣ ከዛ ቦታ ላይ አዲስ እይታ ኢትዮጵያ ለውጥ ውስጥ ናት። ስለዚህ ይህን የመጣውን ለውጥ ለማስቀጠል ምን አይነት የሚዲያ ፖሊሲ ነው ሊኖረኝ የሚገባው? ምን አይነት አገር ነው ወደፊት በሚዲያ ውስጥ የምፈልገው? 25 ዓመት አንድ generation ነው። የሚዲያ አንድ generation ህወሓት በልቶታል። ከዛ በኋላ ያለውን generation የሚመጣውን የሚዲያ generation እንዴት አድርጌ ነው ወደፊት 20 ዓመት የኢትዮጵያ ሚዲያ እንዴት መሄድ አለበት ብለህ መቀየስ ያለብን እሱ ነው።
ጦርነቱ ከተጀመረ ጊዜ አንስቶ ግን የማንለቃቸው የፖሊሲ ቢኖርም ባይኖርም መሰረታዊ ማሻሻያ ባናደርግም የሞራል እና የሕግ ጥያቄዎች ሁሉ ያሉበት ነው። አንድን ነፍስ ገዳይ ነፍስ ገዳይ ብለህ እንድጠራ የሚከለክል editorial policy ያለው ሚዲያ ያለ አይመስለኝም። በዚህ ሁኔታ አንዱ ቋሚ ተመልካች፣ አንዱ ተጫዋች ሆኖ ቀጥሏል። ሚዲያዎቹም አንዳንዶቹ ሚዲያዎች ሙሉ ሰርዘው ጉዳያቸውን ሰርዘው ጦርነቱን በትክክል ይከታተሉ የነበሩ አሉ። በእርግጥ ቅድም ያነሳችሁታል የእኛና የነሱ ብሎ የተፈጠረው እንዳለ ሆኖ፣ ይሁንና ግን በአንድ ሀገር ውስጥ እስካለህ ድረስ ህልውና የሚባል አለ። በዛ የሚፈታተነው ውስጥ ግን ያን ሪፖርት ያደረጉበትን መንገድ እንዴት ነው የምናየው?
ማታ ሁሉንም ሚዲያዎች monitor ለማድረግ ሞክራለሁ በቻልኩት አቅም። አሁን እድሜ ለዲጂታል ቴክኖሎጂ የትኛው ሚዲያ ምን ላይ ዛሬ focus አድርጓል፣ ቤት በመሆንበት ሰዓት የቴሌቪዥን ቻናሎችን ለማቀያየር ሞክራለሁ። እውነት እናውራ ከተባለ ባለፈው የኢትዮጵያ መገናኛ ብዙኃን ባለስልጣን የሀገሪቱን ወቅታዊ ሁኔታ ዘግቡ ብሎ ሲል ነው እንጂ ትንሽ ለመስተካከል የተሞከረው ሁሉም ኤፍኤሞች ከተወሰኑት በስተቀረ ሁሉም ኤፍኤሞች አሸሸ ገዳሜ ላይ ነበሩ። አብዛኞቹ የቴሌቪዥን ጣቢያዎች ያሳዩን የነበረው የሙዚቃ እኔ እናንተ እንደ ወጣትነታችን ሊፈታተነን የሚችለውን ጉዳይ ካልሆነ በስተቀረ አገር እዚህ ደርሳለች የሚለውን ነገርማ ሊያሳዩን አልቻሉም። ለምን ሆነ ነው? ያልተሰሩበትን ከየት ያመጡታል? የኮሚኒኬሽን መንገጫገጭ፣ የኮሚኒኬሽን ስርዓቱ ከመንግስት ወደ ህዝብ የሚመጣ የኮሚኒኬሽን ስርዓት የተደበላለቀ ነበረ። የኮሚኒኬሽን ሚኒስቴር ያልነበራት አገር ነበረችን እኮ። ለምን ይዋሻል? የኮሚኒኬሽን ሚኒስቴር ያልነበራት ሀገር የኮሚኒኬሽን ስርዓቷ ከላይ ወደ ታች ሊሄድ አይችልም። ስላልሄደ የተበጣጠሰ ኮሚኒኬሽን ነበረ። የሚዲያ ፖሊሲ የሌላት ሀገር ነበረችን። የሚዲያ ፖሊሲ ስለሌለን ሚዲያዎች ስለ አንድ አይነት እሳቤ፣ በነገራችን ላይ አንድ እንዲሆኑም አይጠበቅም። ቢዚያ የመገናኛ ብዙሃን እሳቤ መኖሩ ይፈለጋል፣ መሆንም አለበት። ግንስ አገር ሲኖር ነው መገናኛ ብዙሃን የሚኖረው። አገር አለመኖሩ የገባቸው መቼ ነው? አገር ችግር ውስጥ ናት የሚል አስቸኳይ ጊዜ አዋጅ ሲታወጅ ነው። አስቸኳይ ጊዜ አዋጅ ከመታወጁ በፊት ግን የኮሚኒኬሽን ስርዓታችን ደካማ ስለነበረ፣ አጠቃላይ ተዋረዱ የተንገጫገጨ ስለነበረ የትኛው ሚዲያ ሊደነግጥ አልቻለም። የትኛውም ጋዜጠኛ ከቆፈኑ ተላቆ መዘገብ የሚገባውን ነገር ሊዘግብ አልቻለም።
ሙያው የሚያደላው ለአንድ ነገር ብቻ ነው በዓለም ላይ፣ ለጋዜጠኝነት ስነ ምግባር። እዛ ውስጥ እውነት አለ፣ እዛ ውስጥ ሀቅ አለ፣ እዛ ውስጥ ህዝብ አለ፣ እዛ ውስጥ ሰብአዊ መብት አለ፣ እዛ ውስጥ ህግ አለ። ልክ እንደ ክርስቲያኖቹ መጽሐፍ ቅዱስ እንደ ሙስሊሞቹ ቁርአን ውስጡ ቅዱስ ቃላት አሉት። የጋዜጠኝነት ስነ ምግባር ደንቦች፣ መርሆች። እሱን ነው ጋዜጠኞች መያዝ ያለባቸው እንጂ ለሌላ ለብሔር አይደለም፣ ለአካባቢ ተወላጅነት አይደለም። ለምን ግን እዛ ውስጥ ከሰሩ ሙያ ውስጥ ሙያው ስነ ምግባር ውስጥ ከሰሩ ለሁሉም ለሰው ልጅ ለተባለ ሁሉ ይቆማሉ። የዛን ጊዜ ነው ትክክለኛው ዘገባ የሚመጣል።
የትም ሚዲያ ውስጥ እንደማይሰራ ግን ኢትዮጵያዊ ጋዜጠኛ አድርጋችሁ ራሳችሁን ስታዩ ትህነግ ጦርነቱ ከተጀመረበት ጊዜ አንስቶ በሰሜን ዕዝ በሌሎች ኢትዮጵያውያን ዜጎች ላይ የፈጸመውን ግፍ እንዴት ትገልጹታላችሁ?
በወቅቱ ያ ጉዳት ሲከሰት የኔ ወንድም ከአንድ ሺዎቹ መኮንኖች መሃል ከታገቱት መሃል አንዱ ነበረ። ለእኔ ጉዳቱ አንድ እንደ አገር ሁለት ሶስት እጥፍ ሆኖ እንዲሰማኝ የሚያደርግ ነበረ። ማለት የመጨረሻው ግቡ ምንድን ነው? ይሄ ሁሉ እንዲሆን እየተደረገ የመጨረሻው ግቡ ምንድን ነው የሚለው ነገር ከአእምሮ በላይ ይሆናል። ማለት ብዙ ዝም ብሎ በሰፈር የምናወራቸው የምንገምታቸው ቢሆኖች እኮ ብዙ አሉ። ግን ከነዛ ቢሆኖች ሁሉ ይወጣብሃል። ግፍ ብዙ አይነት ግፎች ይፈጸማሉ አይደል? ግን ደግሞ ከግፎች ሁሉ የከፉ ግፎች አሉ፣ ተፈጽመዋል፣ አይተናል፣ ሰምተናል። በሚዲያዎች በቤተሰቦቻችን አማካኝነት ደርሶን አይተናል። ለእኔ ቃል ያንስና ዝም ብለህ ግን ለምን ብለህ እንድትጠይቅ ነው የሚያደርገው። አሁንም ጥያቄ ይሄው ነው፣ ግን ለምን?
ኢትዮጵያን ለማፍረስ የወጣ አንድ ወታደር ጊዜ አለው። ልጁ ወይም የልጅ ልጁ አጎቴ፣ ልጄ ወይም አባቴ ያኔ ኢትዮጵያን ሲወር ምን ሊያደርግ ነበር የሄደ ሲለው ኢትዮጵያን ሊያፈርስ ሲኦል ድረስ ወርዶ የሚል ምላሽ ታሪክ ነው የሚያስቀምጠው።
ምን እንደሚመልሱ ወደፊት ራሳቸው ናቸው የሚያውቁት። ግን ይሄ ኃይል አጋጣሚ ሆኖ እኔ በዚህ የኢህአፓ አካባቢ የተጻፉ መጽሐፍትን የአርትዖት ስራ በአንድ ወቅት ለረጅም ዓመታት ሰራ ነበረ እና በዛ ምክንያት ያልነበርኩባቸውን ዘመናት ማለት በእድሜ የ TPLF ን የሌሎችን የፖለቲካ ፓርቲዎች አወቃቀር ከስር ላይ የማንበቡ እድል ነበረኝ እና ገና ከጅማሬው ከጽንሰት ከውልደታቸው ጀምሮ እና የ TPLF ስሪቱ ጸረ ሰው ሆኖ ነው ከስር ጀምሮ ያለው ሰውን ብሔርን ጠላት አድርጎ ምናምን የመጀመር ነው ተፈጥሮ። ስለዚህ ጸረ ሰው ነው ተፈጥሮ ራሱ። 60ዎቹ አጋማሽ መጨረሻ አካባቢ ሲመሰረት ያንን የጸረ ሰውነት ባህሪ ይዞ ነው። ከዛም በኋላ ባህሪዎቹ አቅፎ አብሮ ተኝቶ መግደል፣ አብሮት ያሉትን በእርቅ በምናምን ሰበብ አድርጎ። ለምሳሌ ምን ይላሉ በዛን ጊዜ የነበሩ ሰዎች? TPLF እርቅ ራሱ ሲልህ ሊያጠፋ መሆኑን ይነግሩሃል። የሆነ ነገር አስበዋል ለማጥፋት። የኋላ ታሪኩ ይሄን ነው። አልደነቀኝም። እኔ TPLF እኮ በህይወት እዚህ ኢትዮጵያን 27 ዓመት ሲገዛ የትግራይ ህዝብ ነፃ አውጪ ድርጅት ነው። እየገዛ አገር ኢትዮጵያን እየገዛ መሪ የሆነ ህዝብ ነፃ አውጪ ትሆናለህ እንዴ? የሆነ አካባቢ ነፃ አውጪ ትሆናለህ እንዴ? አገር እየመራ ሙሉ አገር። ይሄ ራሱ ስሪቱ የተንኮል፣ የደባ፣ የሴራ መሆኑን ታያለህ። መንግስት ሆኖ ይሄ ህዝብ ራሱ እንዴት ደነዘዘ ሌላ ጥያቄ ነው። ማለት እንደዚህ አይነት ኃይል 27 ዓመት ሲገዛ ያው በብሔር በምን ከፋፍለዋል፣ እሱ እንዳለው ነው። ፓርላማ ውስጥ በራሱ በኢህአዴግ ፓርላማ ውስጥ የብሔራዊ ስታትስቲክስ እንደዚህ ባለስልጣን ሪፖርት ሲያቀርብ ለምሳሌ የህዝብ ቆጠራ አልቆ 2.4 ሚሊዮን አማራ ከነበረው ቁጥር ቀንሷል፣ የለም ብሎ እኮ ሪፖርት ቀርቧል። ከዛ ጥናት ተደረገ ተባለ። እንደገናም ሴትዮዋ ሲያቀርቡ እዛን ጊዜ በጣም ግሩም ሴት ናቸው በተለይ ምክንያቱም እውነታውን ነው ያቀረቡት። አስጠናን ከውጪ ሁሉ expert አምጥተን አሉ። አሁንም ጎሏል አሉ። አየህ፣ የት ነው የሚጎለው? ይሄ ህዝብ ሲገለው ሲያፈናቅለው ምን የነበረው ይሄው ኃይል ነው። ይሄ ዛሬ ዶሮውን ሁሉ ሳይቀር የሚወስደው ኃይል ስልጣን ላይ ሆኖ ምን ሊያደርገው እንደሚችል ያ 2.4 ሚሊዮኑ ይነግርሃል። የት ገባ? መልስ የለውም። ማንም አይመልስም። ከዛ ውጪ በሰብአዊ መብት ጥሰቶች ብዙ ሪፖርቶች አሉ፣ ዓለም አቀፉም የሀገር ውስጥም። እነዚህ ሁሉ መተንተን አለባቸው እንደገና ይሄ ኃይል ምን እንደሆነ። ስለዚህ ሰሜን ዕዝ እንዲያጠፋ የተነሳበት የነዚህ ሁሉ ድምር የመጨረሻው ውጤት የመጨረሻው mission እዛ ጋር አይደለም የጀመረው። እነዚህን ሁሉ ሲያካሄድ ቆይቶ የመጨረሻውን ክፋት ያሳየበት ነው።
አሁን ያለውን የዓለም አቀፍ ማህበረሰብ ጫና ሚዲያዎች የመቋቋም አቅማቸው ከፍተኛ ነው። በታሪክ ከፍተኛ ጫና እየተካሄደባት ነው አሁን ኢትዮጵያ። ብዙ ተደጋጋሚ ታሪኮችንም በማስረጃነት ማምጣት ስለሚቻልና እንዴት ነው መቋቋም ያለባቸው? እሱንስ እንዴት ነው እያዩት ያሉት ሚዲያዎቹ?
ኢትዮጵያ የምትባለው አገር ናት ለሌሎች በጭቆና ስር ለነበሩ አገሮች የነጻነት ተስፋይቱ የነበረች። እና እንደውም እኮ የጋናው ንክሩማን እንኳን ብናይ ፋሽስቶች ኢትዮጵያን በሚወሩበት ጊዜ እሳቸው ለንደን ውስጥ ተማሪ ነበሩ። ሰልፍ የወጡት ይቃወሙ የነበሩት ፋሽስቶች ኢትዮጵያ ውስጥ መግባታቸውን ነው። አገራቸው ግን በእንግሊዝ ስር ነበረች የዛን ጊዜ። ለምንድን ነው አገርህ በእንግሊዝ ስር ሆና አንተ ለኢትዮጵያ የምትሟገተው ሲባል የኛ እኮ መታገያ አርማችን ኢትዮጵያ ናት፣ እንደሷ ነፃ ለመሆን ነው የምንታገለው። እሷን ካጠፋችሁብን መታገያ የለንም። ዘረኛው አስተሳሰብ ከተወገደ ኢትዮጵያዊ የሆነ ስርዓት ይመጣል የሚል ፍራቻ አለ። ይሄ ቀጠናውንም ደግሞ ወደ ኢኮኖሚ ትብብር የማምጣት እንቅስቃሴዎች በጠቅላይ ሚኒስትሩ በኩልም ስለታዩ የኤርትራን ጉዳይ፣ ሶማሌላንድን፣ ሶማሊያን፣ በኬንያ በዚህ በጅቡቲም በኩል ያሉትን ይሄን ምስራቅ አፍሪካን ይሄ ቦታ ደግሞ ከጠነከረ መላው አፍሪካ በጣም ከባድ ይሆናል። ስለዚህ እኔ የሚመስለኝ ይሄንን የኢትዮጵያን እንቅስቃሴ ወደፊት ኢትዮጵያ የምትባል ገናን ሀገር እንዳትመጣ የማሰነካከል፣ ደካማ ሀገር እንደፈለጉ የሚጠመዝዟት፣ እንድትፈርስ የማይፈልጉ፣ እንድታድግ የማይፈልጉ፣ ዝም ብላ ግን ደካማ የሆነች አገር እጃቸው ላይ እንድትገባ ይፈልጋሉ። በዚህ ምክንያት የኢትዮጵያን ውስጣዊና ውጫዊ አቅሟን የማዳከም እንቅስቃሴ ይታያል።
ኢትዮጵያውያን ግን ምን ማድረግ እንችል ነበር? በዓለም መድረክ ላይ ምን ነበረች? ለምሳሌ TPLF እንዳይነገር የሚፈልገው የኢትዮጵያን ታሪክ ነው። ታሪክን ሲያጠፋ ነው የነበረው። ለምሳሌ ስለ ቀዳማዊ አፄ ኃይለ ሥላሴ መናገር፣ ስለ ሚኒሊክ ማውሳት፣ ዘፈን እንኳ የቴዲ አፍሮ እኮ ዘፈን በመንግስት ሚዲያዎች ውስጥ እኮ የአድዋ ምናምን እኮ አይዘፈንም ነበር። ይሄ ነገር ስለ ኢትዮጵያ እንዳይነገር ኢትዮጵያን የሚያውቁ ወጣት ጋዜጠኞች ሁሉ እንዳይመጡ ረጅም ዓመታት ተሰራ። ስለዚህ ዝም ብለህ እኮ ዓለም ላይ ግርማዊ ቀዳማዊ አፄ ኃይለ ሥላሴን ብቻ ታሪኩን ስታወጣ መላው ጀማይካ ካንተ ጋር ነው። ባዶ እግሩን እኮ ነው የሚሄደው ኢትዮጵያ ውስጥ አውጥቶ ብዙ ጀማይካ ቅድስት ሀገር ናት የሚል ራስ ተፈሪያውያን በሙዚቃቸው ሰንደቅ ዓላማ የኢትዮጵያ ለብሰው ኢትዮጵያን ከፍ የሚያደርጉ እነሱን ልንጠቀምባቸው ይገባ ነበር። በዚህ ሰዓት ሙዚቃቸው የዓለምን ወጣት ያንቀሳቅሳል። ራስ ተፈሪያን ታሪክን መንገዶቻችንን ስላጠፋብን ስርዓቱ ይህንን አንዱ ሚዲያዎች መንግስትም ጭምር ውጭ ጉዳይ ብለው ይህንን መጠቀም እነዚህን ሰዎች መጠቀም መቻል አለበት። በአፄ ኃይለ ሥላሴ ዘመነ መንግስት እነ መላኩ በያን የሚባሉ ዶክተር መላኩ በያን በላቸው፣ እንደ ዶክተር ሐኪም ወርቅነህ እሸቱ፣ ዶክተር ማርቲን አይነት ሰዎች እንደነ ሲልቪያ ፓንክረስት እንግሊዛዊቷ ለኢትዮጵያ በእጅጉ የሰሩ ናቸው። ጥቁሮች አብዛኛው መላው ማለት ይቻላል ጥቁሮች ከኢትዮጵያ ጎን እንዲቆሙ አድርገዋቸዋል። ሰሜን አሜሪካ ውስጥ፣ ደቡብ አሜሪካ ውስጥ፣ አውሮፓ ውስጥ የነበሩ ጥቁሮች volunteer አድርገው ወደ ኢትዮጵያ የመምጣት ኮሎኔል ጆን ሮቢንሰን የተባለ አብራሪ ከአሜሪካ ለቆ እኮ መጥቶ እዚህ ኢትዮጵያ ውስጥ መጥቶ ሙከራ አድርጓል ፋሽስቶችን ሊዋጋ። አሁንም ሚዲያዎች እና መንግስትም ሊሰራ የሚገባው ይሄ በ neo colonialism በኢኮኖሚ በማዳከም የውስጥ ሴሮኞችን፣ ሸረኞችን፣ ከፋፋዮችን በመደገፍ ኢትዮጵያን የማዳከም እንቅስቃሴ ውስጥ የገቡትን ኃይላት neo colonialism መጥቷል ብለህ ለዓለም ለጥቁሮች መናገር ከባድ ነገር ነው። አሜሪካንን ያንቀሳቅሰ ከባድ ነው። ኢትዮጵያ እየተያዘች ይሄን ወደኋላ ሄደ ይሄን ታሪክ በማምጣት ከጥቁሮች ጋር ያለንን ግንኙነት ልናጠነክረው አልቻልንም። በጣም ልል ሆኗል። ይሄንን መስራት መቻል ነበረ። አፍሪካን ነፃ የማውጣት ፕሮጀክት ተጠንስሶ የተፈጠረው እዚህ መሆኑን ሚዲያው እየሞገተ እያሳየ ይሄንን ኢትዮጵያን ከፍ አድርጎ የምትፈራ ታላቅ አገር ማድረግ ይቻላል።
ከ colonialism በኋላ አፍሪካ የ World Information Order ኡን ወይም አጠቃላይ የዓለም የመረጃ ስርዓት ውስጥ እንድትገባ የተፈቀደላት የ modernism theory ን apply እንድታደርግ ወይም እንድትተገብር ነበረ። ቀደም ሲል ጥቤ እንዳለው ያን ጊዜ ወጣቱ ኳሜ ንክሩማህ ወደ ጋና ተመልሶ ጋዜጠኝነቱን ነው የተገበረው። በነገራችን ላይ ጋዜጠኛ ነበር ኳሜ ንክሩማህ እና ጋዜጠኝነቱን በሚተገብርበት ጊዜ ለዚህ ሀገር ለአፍሪካ የሚያስፈልጋት modernism አይደለም፣ modern ሳይሆን የሚያስፈልገው developmental ነው የሚል ከዛ ያ modernism የሚባለው እንደ Marshall Plan ሁሉ የተሰጠህን እግር በእግር እየተከተልክ ማድረግ፣ በሌላ ቋንቋ የተቀነበበልህን መንገድ ጫማ በቁጥርህ ተሰፍቶ እንደሚሰጥህ ሁሉ እሳቤህም በተቀረጸልህ ልክ እንዲሆን ማድረግ ማለት ነው። ይሄኛው ግን አይ አይደለም፣ እኛ የምንፈልገውን መንገድ እንከተላለን፣ የሚያስፈልገንንም ግን እንተልማለን በሚል ነበር ሀሳብ የመጣው። ስለዚህ ያንን የ New World Order በዚያ ሰዓት የዓለም የቴሌኮሙኒኬሽን ዩኒየን የሚባለው ዋና አሰራጭ ሆኖ የቴሌኮሙኒኬሽን ስርዓታችን የምስራቁ ዓለምና የምዕራቡ ዓለም ብሎ ይከፍለዋል። እንግዲህ ያንን ስርዓት እንኳን ለመቃወም ድፍረት የነበራቸው አባቶቻችን ናቸው። እንግዲህ የዓለምን የ journalism ስርዓት ለመሞገት ሙከራ ያደረጉት ማለት ነው። ያም ተሳካ አይደለ? ለዛ ሁሉ ታሪክ ያቀበለችው ማነች? ኢትዮጵያ ነች። በ League of Nation ጊዜ ዓለም ንግግራቸውን ለመስማት ተጠይፏቸው፣ ካሜራ እንኳን ተጠይፏቸው ንግግራቸውን ለማስኬድ እስኪያቅታቸው ድረስ ያለንን አንድ ሀቅ ስሙን ብለው ለማቅረብ የኢትዮጵያን ሳይሆን የጥቁርን ሀቅ የአፍሪካን ሀቅ በ League of Nation ውስጥ ለማቅረብ ሲሄዱ ጋዜጠኝነት ግን ፈተና ላይ ነበረ።
ስለዚህ የኢትዮጵያ ሚዲያዎች ይህን ተረድተው ዓለም አቀፍ ጫናውን በምን መንገድ ይቋቋሙ? ምን አይነት ነገሮችን ይከተሉ?
ኢትዮጵያ የአፍሪካን ጦርነት ነው አሁን የምትዋጋው ብለው ሲሉ ወደው አይደለም። ምን የሚባል አዲስ የ theory አለ መሰለ በዚህ ሰዓት? አሁን ያለነው የዲጂታል ዘመን አይደለም። በሚዲያ ቅኝ መግዛት ወይም electronic colonialism theory የሚባል አለ። Media hegemony እየተፈጠረ ነው። ያ hegemony የ global media hegemony ው የሚመራው በማን ነው? በበለጸጉ አገራት፣ ያውም በጥቂት ባለሀብቶች። እነዛ ጥቂት ባለሀብቶች ከአፍሪካ ሊሆን ይችላል፣ ከበለጸጉ ከተቀናቃኝ ሀገራት ሊሆን ይችላል። የበለጠ ድርሻ ይኖራቸው ዘንድ ምን ማድረግ አለባቸው? በሚዲያዎቻቸው አማካኝነት የሚቀርጹልህን አጀንዳ እንድትሰማ፣ እንድታዳምጥ፣ ከዛ ቅርጽ እንዳትወጣ ማድረግ ማለት ነው። የሚዲያ ስርዓቱ ላይ ኢኮኖሚ ይወስዳሉ። የሚዲያ ቢዝነስ ነው። በሚዲያ ስርዓታቸው የሚነግሩ መረጃ አንተን በ neo colonialism perspective ወይም electronic colonialism theory በሚባለው አንተን እሳቤህን ይጨምቁታል።
ስለዚህ የኢትዮጵያ ሚዲያዎች ይህን ተረድተው ዓለም አቀፍ ጫናውን በምን መንገድ ይቋቋሙ?
Global media hegemony ውስጥ ትልልቆቹ ሚዲያዎች በጣም የጥቂት ሰዎች በመሆናቸው፣ ጥቂቶቹ ሰዎች ደግሞ የራሳቸው የሀብት መንገድ ስላላቸው የጦር መሳሪያ ሽያጭ ሊሆን ይችላል፣ የማዕድን እንቅስቃሴ ሊሆን ይችላል፣ የዲጂታል ኢኮኖሚ ላይ የሚያፍሱት የሚያካብቱት ሊሆን ይችላል። እነዚህ ሁሉ ነገሮች ይመጡላቸው ዘንድ ከተቀናቃኞቻቸው እንድትርቅ ይፈለጋል። ያ ማለት ምን ማለት ነው? በዚህ ሰዓት እንደነ ቻይና፣ ሩሲያ፣ ተርኪ እና የመሳሰሉት ሀገራት አሉ። ለምሳሌ ቻይና የ Road and Belt ን initiative በአፍሪካ ተገብራለሁ፣ ከዓለም ጋር ተገብራለሁ ብላ ስትመጣ ነው አይደለ የበለጠ መንቀጥቀጡ የጀመረው የ global hegemony ው። እነ ሰሜን ኮሪያ እና የመሳሰሉት ሀገራት እኛም የ nuclear power እንዲኖረን እንፈልጋለን ማለት ሲጀምሩ ነው አይደለ እንግዲህ መንገጫገጩ የሚመጣው። ልክ ነው። ለዓለም ጥፋት የሚሆኑ ነገሮች ካሉ ዓለም ሊመክት ይገባል። ግን ጥቂት ሀገራት ብቻ ለምን ይቃወሙታል? በነገራችን ላይ ሚዲያዎች የጥቂቶች በመሆናቸው አቅጣጫ ያስቀምጣሉ። አጀንዳ set የሚደረግልን የዛሬ 5 ዓመት ነው እየቀደመ። ይህንን ማንም አይነግረን። ትልልቆቹ ሚዲያዎች የዛሬ 5 ዓመት በምን ላይ የበለጠ focus እንደሚያደርጉ፣ የበለጠ ትኩረታቸው ምን እንደሚሆን፣ የት ተነስተው የት እንደሚደርሱ አቅጣጫ ያስቀምጣሉ። ከማን አኳያ? ከራሳቸው ብሔራዊ ጥቅም፣ ከራሳቸው ከተነሱለት ቅድም ካላቸው ከጥቅሞቻቸው አኳያ። ስለዚህ ኢትዮጵያ ምን ሆና መጥታለች? በታሪካዊ እንቅስቃሴዋ ከኤርትራ ጋር የነበራትን ቁርሾ ፋቀች። ታላቁ የኢትዮጵያ ህዳሴ ግድብ፣ እነዚህ ነገሮች ተደማምረው ምኑን አምጥተውብናል? የሚዲያ ጫናው ተፈጥሯል ማለት ነው። እስካሁን የሚገርመኝ አባባል አለ ስንማር በ communication theory ውስጥ የተነገረን ማለት ነው። "Big media lies" ይላል። ግዙፍ ሚዲያዎች ይዋሻሉ። ስለዚህ አጀንዳ አላቸው ማለት ነው። ግዙፍ የተባሉ ሚዲያዎቻችንን አየናቸው፣ ፈተናቸው እኮ። አንዳንድ ጊዜ ጋዜጠኝነትህን እስክትጠራጠረው ድረስ እውነት ምን ሆኗል? ተደፍጥጧል እኮ። መነገር ያለበት እውነት አልተነገረም። መነገር የነበረበት እውነት ደግሞ መነገር ባለበት አግባብ balanced በሆነ ሁኔታ አልተዘገበም። ለእኔ መፍትሄው አንደኛ የተጠናከረ የሚዲያ ምክር ቤት ሊኖር ያስፈልጋል። እዚህ ሀገር ላይ የሚዲያ council ባለፉት ጊዜያት እንዳይኖር የብዙ ትብታብ ሲተበተብ ነበረ። አሁን በቅርቡ የሚዲያ council ተመስርቷል። ያ የሚዲያ council ሁልጊዜ እየተገናኘ መምከር አለበት። ምክንያቱም እንደዛ ሲጮሁ ፊት ለፊት ይሄ አልተደረገልንም ሲሉ የነበሩ ሰዎች ዛሬ ደግሞ ሚዲያ council ኡ ተፈጥሯል፣ ሚዲያ council ኡ መወጣት ያለበትን ነገር እየተወጡ ነው ወይ? ግን ዳውት አለኝ። ምክንያቱም በዚህ ሰዓት አገር እንዲህ እየሆነች በመሆኑ ሚዲያዎች ምን እየሰሩ እንደሆነ መገምገም ነበረበት፣ አቅጣጫ ማስቀመጥ ነበረበት። Do's and don't dos፣ የአድርግ አታድርጎች፣ በ crisis ወቅት በቀውስ ወቅት ጋዜጠኝነት እንዴት ይተገበራል የሚለውን አቅጣጫ መንግስት ሳይሆን የሚዲያ ምክር ቤቱ ነበር መስጠት የነበረበት። መገናኛ ብዙሃን ከዛ ማግኘት የሚገባቸውን ድጋፍ ስላላገኙ ምን እየሆኑ ነው? ያንን የኢትዮጵያን እውነት የኢትዮጵያን ወቅታዊ ሁኔታ መዘገብ በሚችሉበት ልክ አይደሉም። ወይ በጣም እያጋነኑት ጥግ ይዘዋል፣ ወይ ደግሞ በጣም አንኳሰውት ታች ነው ያሉት። የውጭ ሚዲያ ጫና ደግሞ የበለጠ ሆኗል።
ዓለም በስንትና ስንት ቴክኖሎጂ ባደገበት ጊዜ አንተ ይሄን ድልድይ ሰርተህ እድገት ነው ብለህ ዘግብልኝ ትለኛለህ። ይሄ ለኔ audience አይሆንም፣ ለኔ ታዳሚ አይሆንም። ዓለም ላይ የጠፋው ግጭት፣ መጋደል፣ መቧደን፣ ዘረኝነት ምናምኑ ነው የጠፋው። እናንተ ጋር ደግሞ እሱ ነው ያለው ዜናም ይሁን ለሌላው ዓለም ይላሉ። እና እኛ ተመችተናቸዋል። ለብዙ አሉታዊ ዜናዎች በር ከፍተናል። ትልቅ አገር ለመገንባት ረጅም ጉዞ አልሄድንም። ኢትዮጵያ ታላቅ አገር ወደ ኋላ የሚያስቀራትን አጀንዳ ነው ብዙ ጊዜ ዓመታት ስናስፈጽም ይኖር ነው። ስለዚህ ተደጋግሞ ተደራርቦ የመጡብን ችግሮች ለነሱ of course ዜናዎች ሊሆኑ ይችላሉ። የሰዎች መሞት፣ በብዙ መልኩ መፈናቀል ምናምን የሚዲያ ካሜራዎች ይፈልጋሉ፣ የ Western ካሜራዎች። ለነሱ እኛ ለምን እንመቻለን? ቀድሞውኑ ስሪታችንን፣ የፖለቲካ ስሪቶቻችንን ወደፊት ችግርም እንዳይመጣ የአሁኑ ተቋቁመነዋል እኮ። አሁን እኮ እንዴ አዲስ አበባ የግጭትና የእልቂት ማዕከል አድርገው ስለዋት እኮ ነበር አይደል እንዴ? ከዛ እኮ ተላቃናል። ከዛ ተላቃ ጭራሽ የአውዳሚው ኃይል እስከሚጠፋ እስከሚሄድ ድረስ አካባቢውን ለቆ ወደ መጣበት ጉሮኖ እስከሚሄድ ድረስ ተካሂዷል። ይሄ ለብዙዎቹ ወደ መሸማቀቅ መጥተዋል በሰሯቸው ሪፖርቶች በምን። ይሄ የሚያሳይ ምንድን ነው? አገር ውስጥ ስለ ሀገር በሰራ ቁጥር የውሸት አባዜ የተጠናወታቸውን እያሳፈርክ ትሄዳለህ ማለት ነው። ስለዚህ የሀገርህን የውስጥ ፖለቲካ የውስጥ አደረጃጀትህን እያጠነከርክ መሰረቱን ድምድማቱን እያጠነከርክ በሄድክ ቁጥር አንተ ላይ የሚሰሩ ደባዎች፣ ሐሰተኛ ዜናዎች በሙሉ እየቀነሱ ይሄዳሉ። ደካማ ስትሆን ያደክሙሃል፣ ይጥሉሃል። ጠንካራ ስትሆን ይፈሩሃል፣ ያከብሩሃል። እሱ ነው የኛ ችግር ብዬ ነው ማሰብ።
የውጭ ሚዲያዎች ኢትዮጵያ ውስጥ ዘጋቢዎች አሏቸው። ለምሳሌ እኔ ለውጭ ሚዲያ እሰራለሁ። እኔን የመሰሉ ደግሞ ብዙዎች አሉ። የኢትዮጵያዊ ዜግነት ያላቸው ብዙዎች አሉ። የውጭ ሀገር ዜግነት ያላቸው ብዙዎች አሉ። እነዚያን የመረጃ ፍሰት ውስጥ የማካተትና የጠየቁትን መረጃ እንዲያገኙ በማድረግ በኩል ክፍተቶች ይታዩኛል። እኔ አንደኛው ቅድም ጥቤ እንዳለው አሳታፊነት፣ ጋዜጠኞች ለሚጠይቁት መረጃ ሁል ጊዜ መረጃውን ባደረስክ ቁጥር የመጀመሪያው ነገር አንድ እውነትህን እየነገርክ ትሄዳለህ። ሁለተኛው እነሱ በመሰለኝና በደሳለኝ ወይም ደግሞ ሚዛናዊነት በጎደለው ሁኔታ የሚዘግቡትን ዘገባ ቀድመህ ታስቀረዋለህ ማለት ነው። የኮሚኒኬሽን መስሪያ ቤት ተቋቁሟል። ይሄ በጣም ትልቅ ነገር ነው። በየዕለቱ ሶስቱም ሚኒስትሮች መግለጫ ያውም በቀጥታ ይሰጡ ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ሁል ጊዜ በየሳምንቱ ዲጂታል ሚዲያው፣ የ mainstream ሚዲያው፣ የሀገር ውስጡና የውጩ ሁሉም መሳተፍ እፈልጋለሁ የሚለው ሁሉ ተገኝቶ የሚፈልገውን ጥያቄ እንዲጠይቅ የሚያገኘውን መልስ ይዞ ሄደው ደግሞ ዘገባውን እንዲሰራ የሚደረግበት መንገድ መጠናከር አለበት። የውጭ ጉዳይ ሚኒስቴር መስሪያ ቤት experience ሁሉም ጋር ሊተገበር ይገባል። የመረጃ እቀባ መቅረት አለበት። መረጃዎች መሰጠት አለባቸው። ልክ እንደዚህ ሁሉ ደግሞ ምንድነው የጠቅላይ ሚኒስትር ጽሕፈት ቤት ደግሞ በተለየ ሁኔታ ለውጭ ጋዜጠኞች፣ ለውጭ ሚዲያዎች ዘጋቢዎች የሚሰጠው መግለጫ መጠናከር አለበት። እንዲህ አይነት ነገሮች የሚቀራቸውን ድክመት አንድ በመረጃ ብዝሃነት መጠንከር መጎልበት አለባቸው። በሁሉም መስሪያ ቤቶች ቢሰፋ የውጭ ሚዲያ መረጃ አጣሁ ብሎ የሚዘግበውን ይቀንሳል። ሁለተኛ መረጃህን ቀድመህ በሰጠ ቁጥር ቀድሞ ከሚበተኑ የተዛቡ መረጃዎች ትድናለህ። ክሌም ለማድረግ ለወቀሳም እድል ይፈጥርልሃል ማለት ነው። ስለዚህ እንደዚህ አይነት ነገሮች መጠናከር አለባቸው።
ሀገር ከገባችበት ፈተና ለመውጣትና ዓለም አቀፍ ጫናዎችን ለመቋቋም የሚዲያዎች ሚና ምን መሆን አለበት በሚለው ጉዳይ ዙሪያ ሁለት የሚዲያ ባለሙያዎችን ጋብዤ እዚህ ስቱዲዮ ውይይት አድርገናል። ጋዜጠኛ ደመቀ ከበደና ጋዜጠኛ ጥበቡ በለጠ እዚህ ስቱዲዮ መጥታችሁ ይህን የመሰለ ውይይት ስላደረግን ደስ ብሎኛል። አመሰግናለሁ።
እናመሰግናለን።
ክቡራትና ክቡራን ተመልካቾች ውይይታችን ይህን ይመስል ነበር። አንዷለም መናን ፕሮግራሙን አዘጋጅቼ ወደ እናንተ አቀረብኩ። የካሜራ ባለሙያዎቻችን ጌትነት ገደፈውና ሙሴ አለማየሁ ጋር በጋራ በመሆን ነበር።